አሰላሙ አለይኩም ወረሕመቱላህ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ከልጅ ልጅክ ተወልጄ አድንሃለሁ ያለውስ ትላለች። አምላክ ፈጽሞ ይህን ቃል ለአዳም አላለውም። አምላክ ፈጽሞ ይህን ቃል ለአዳም አላለውም። ሌላ ቃል ነው ያለው። እንደሚታወቀው አዳም እና ሔዋን ገነት እንዲገቡና እንዲበሉ፣ እንዲጠጡ፣ እንዲደሰቱ ነገር ግን የሆነችን ዛፍ እንዳይቀርቧት ታዘው ነበር በአምላክ። ነገር ግን እነርሱ ሰይጣንን በመታዘዝ ያችን ዛፍ በሉ። አምላክም ከጀነት እንዲወጡ ወሰነባቸው፣ ወደ ምድር እንዲወርዱም ወሰነባቸው። ይህን ሲገልጽ ምን አለ አምላካችን አላህ ሱረቱል በቀራ ላይ? وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين። አዳምና ሔዋንን እንዲህ አልኳቸው፣ አዳምና ሔዋን ሆይ ወደ ገነት ግቡ፣ ብሉ፣ ጠጡም፣ ተደሰቱ በእርሷ ውስጥ። አደራ ግን ያችን የዛፍ ቅጠል እንዳትቀርቧት ነፍሳቸውን ከበደሉ አካሎች ትሆናላችሁና አልኳቸው አለ። ከዚያም በኋላ በሰይጣን ጉትጉት አማካኝነት በሉ ያችን የዛፍ ቅጠል። ከዚያም አምላካችን አላህ ወደ ምድር እንዲወርዱ ከገነት እንዲወጡ ወሰነባቸው። የዛኔ ግን የነገራቸው ቃል ለአዳምና ለሔዋን ተወልጄ ከልጅ ልጆቻችሁ አድናችኋለሁኝ አላላቸውም። በፍጹም ያላቸው ሌላ ነበር። ምንድን ነው ታዲያ ያላቸው? እንዲህ አላቸው፣ قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون። አዳምና ሔዋንንም በሉ ከገነቴ ውረዱ ወደ ምድር አልኳቸው። ከዚያም በኋላ እንዲህ ብዬ ቃል ኪዳኔን ያዝኩላቸው አለ። ምን አላቸው? ከእኔ የሆነ ቅኑ መንገድ እስልምና የሚባል ላንተም እንዲሁም ለዙርያዎችህ ሁሉ በነቢያቶች አማካኝነት በምልክ ጊዜ ያንን ካንተና ከዙርያዎችህ የተከተለ ያን ቅኑ መንገድ በእናንተ ላይ ፈጽሞ ፍራቻና ሐዘን የለባችሁም። ወደ ገነት የመመለሻችሁም መንገድ እርሱ ብቻ ነው። ነገር ግን ያንን ለአንተም እንዲሁም በነቢያቶቼ አማካኝነት የማወርደውን ቅኑ መንገድ እስልምናን ያስተባበለ ከዙርያዎችህ ያልተከተለ ያንን ቅኑ መንገድ እስልምናን ወደ ገሃነም ትመለሳላችሁ፣ በገሃነምም ውስጥ ለዘላለም ዘውታሪዎች ናችሁ። ይህን ቃል ነው አስይዞ ያወረዳቸው። ከዚያም አምላካችን አላህ ይህን ቃሉን ሞላ። በየጊዜያቶቹ ነቢያቶችን እየላከ ያንን ቅኑ መንገድ ለአዳም ቃል የገባለትን ለሰው ዘር እንዲያስተምሩ አደረጋቸው። እነ ኖሕን፣ እነ አብርሃምን፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ እነ ሙሐመድ፣ አጠቃላይ ነቢያቶችን ሁሉ እየላከ ያን ቃሉን ሞላ አምላካችን አላህ። ይህ ነው የተገባለት ቃል። ወደ ገነት የመመለሻህ መንገድ አንድ መንገድ እልክልሃለሁኝ እርሱ እስልምና ነው እያለ ነግሮታል። ያንንም መንገድ ለነቢያቶች እየላከ አስተማረ። አዳም ወዲያው ወደ ምድር ከወረደ በኋላ ለኃጢአቱ ምህረትን ተማጽኗል። ጌታዬ ሆይ ይቅር በለኝ ብሎ ይቅር ተብሏል። ፈጽሞ አድንሃለሁኝ ተወልጄ ተሰቅዬ ተደብድቤ ተቀብሬ ይህን ቃል አላለውም። ግልጽ ነው አይደለም? ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? ሙሐመድ መልእክተኛ ሆኖ እንደመጣ የትኛው ማስረጃ ወይንም አንቀጽ ንገረኝ ይላል። ጥሩ ጥያቄ። ምዕራፍ 48 ቁጥር 29 ላይ ሱረቱል ፈትሕ ሙሐመዱን ረሱሉላህ ይላል። ሙሐመድ ከአላህ ዘንድ የተላከ መልእክተኛ ነው እያለ በግልጽ ቃል አስቀምጦታል። ይደየው። ሰላሙ አለይኩም።